ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም ሳምንት፣ ጥሩ ነበር።
እግዚአብሔር ይመስገን።
ጥሩ እንግዲህ ያው የተለያዩ ርዕሰ ጉዳዮችን ቆይታ የምናደርግባቸው ነው የሚሆነው። ለተመልካቾች ለማሳወቅ ያክል እንደሚታወቀው ቀሲስ እንግዲህ የ2017 ዓመተ ምህረት የአደባባይ በዓል የሆነውን ጥምቀትን አክብረናል። በጥምቀት የታዩ በተለይ ከስርዓት የወጡ ዝማሬዎች ነበሩ። እንደዚሁም ደግሞ በተለይ ሰሞኑን ደግሞ የእመቤታችን እረፍትንም ባከበርንበት ወቅት የታዩ ከስርዓት ያፈነገጡ ዝማሬዎች እንደዚሁም ደግሞ አንዳንድ አካባቢዎች ላይ ዘፈንም የተቀላቀለበት ጭምር ሁኔታ ያለበትን ተመልክተናል። እሱን የምንቃኝ ነው የሚሆነው። ከዛ በመቀጠል እንግዲህ ደጋግመን በዚህ በሚዲያ ዳሰሳም ስናነሳው ነበረ። በዚህ በአርሲ ሮቤ ወረዳ እንግዲህ በርካታ ሰዎች እንደታገቱ ስናነሳ ነበረ። እንግዲህ ብር ከፍለው ከታገቱበት ተለቀዋል። ይሄ ሂደቱ ምንድን ነበረ ይመስለው? ለወደፊትስ ምንድን ነው መማር ያለብን? በተለይ ደግሞ ይሄ ህገወጥ የሆነው አካል ከመንግስት በሚገባ ልክ ተከታትሎ እርምጃ ባለመውሰዱ ነው ይሄ ክፍተት እየተፈጠረ ያለውና እሱሳ ምንድን ነው የሚመስለው? ምን ያክል ብር ለቀው ተፈቱ፣ ምን ያክል ብር ከፍለው ነው የተለቀቁት የሚለውንም ነገር የምንቃኝ ነው የሚሆነው። እንግዲህ በስተመጨረሻ ያው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ልዑካን ቅዱስነታቸው እንግዲህ በጽሕፈት ቤት ተቀብለው አነጋግረዋል። ምን ይዘው መጡ? በተለይ ካለፈው የኮቪድ ወረርሽኝ ከተከሰተ ጊዜ ጀምሮ ከብዙ አኃት አብያተ ክርስቲያናት ጋር የነበረን ግንኙነት በአንድም በሌላ እየተቋረጠ መልሶ ደግሞ ግንኙነቱ አሁን እያንሰራራ ይገኛልና እንደው ለቅድስት ቤተክርስቲያናችን በተለይ አሁን ባለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ከአኃት አብያተ ክርስቲያናት ጋር መገናኘታችን መወያየታችን ምንድነው የሚኖረው ጥቅም የሚለውን ነገር የምንመለከት ነው የሚሆነው። ቀዳሚ ወዳደረግነው እንግባ ቀሲስ።
መልካም።
እንደው ምናልባት ቀሲስ ያው ታዝበዋል ብዬ አስባለሁ። በተለይ የማህበራዊ ትስስር ገጾች ብዙ ነገሮች እንድንታዘብ ሲያደርጉን ቆይተዋል። የ2017 ዓመተ ምህረት የጥምቀት በዓል በጣም ብዙ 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 ነገሮች የተነሱበት ነው። እንደው ወደ ውጭ ስንመለከት ባለፈው ስናነሳው ነበረ። በተለይ ከነዚህ ከመናፍቃን እያደረጉት ባሉ እንቅስቃሴ በታቦት ላይ በጣም ብዙዎቹ ሲሳለቁ ተመልክተናል እና ባለፈው በዳሰሳችን አንስተነዋል። እንግዲህ በሕግ አግባብ የተያዙ ብዙ ነገሮች አሉ። ቤተክርስቲያናችንም እየተከታተለችው እንደሆነ ይፋ አድርገዋል። ምናልባት እንግዲህ ዛሬ የምናነሳው ግን ይሄ ከውጭ የሆነብን ነው፣ በውስጥ ደግሞ እየሆነብን ያለ አንድ ነገር አለ። እንግዲህ ባለፈው የተወሰነ ነገር ለማንሳት ሞክሬ ነበር ቀሲስ። 2017 ዓመተ ምህረት የጥምቀት በዓል ሲከበር በተለይ ጎንደር አካባቢ ያለ እንቅስቃሴ ተመልክተን ነበር እና እንደው ምናልባት ሀገረ ስብከቱ ትኩረት እንዲሰጥበትና በቀጣይ መታረም አለበት የሚል አቅጣጫ ለመስጠት ሙከራ አድርገን ነበረ። ያው ተመልክተው ከሆነ በጣም በተለይ ከሃይማኖታዊ ስርዓት ያፈነገጡ ጉዳዮች በዲጄም ጭምር የተቀነባበሩ ዘፈኖች በመልቀቅ ጭፈራዎች የምናይበት፣ በተለይ እነዛ ጭፈራዎች ደግሞ በቤተ ክርስቲያናችን የዜማ መሳሪያ በምንላቸው በተለይ እነ መቋሚያም ጭምር የተያዙባቸው መሆኑ በጣም የሚያሳዝን ነገር ነው። ስለዚህ ይሄ መቆም አለበት የሚል ነገር ስናነሳ ነበረ። እንግዲህ ሰሞኑን ደግሞ በተለይ ደግሞ የሎዛ ማርያም ላይ የተከናወነው ነገር እጅግ በጣም የሚያሳፍርና እንደው በእኛ ሲሆን ልክ ነው ወይ? ያው ሌሎቹን ብዙ ጊዜ ስለምናነሳ ስለምንቃወም ምናልባት እንደዚህ አይነት ነገሮች በልምምድ እየቆዩ እየቆዩ መጥተው ምንድን ነው የሚያመጡት ነገር ቅድስት ቤተክርስቲያን ላይ በተለይ ከዝማሬ ስርዓታችን በጣም ያፈነገጡ መዝሙሮችን ስንመለከት ቆይተናል። አሁን አሁን ግን እንደው ከዝማሬዎችም አለፍ ብሎ ያሉ ነገሮችን እያየን ነው። ያው በተመረጡ ዘፈኖች እንደው በዲጄ በተመረጡ ዲጄዎችም ጭምር ዘፈኖች እየተለቀቁ ሰዎች ከሃይማኖታዊ ስርዓቱ ይልቅ ወደዚህኛው እንዲያደሉ ትኩረት እየተደረገ ነው። ከዛ በተረፈ ግን ምናልባት ታዝበው ከሆነ በተለይ ይሄ የማህበራዊ ሚዲያ የትስስር ገጾች የሚደግፉት ነው የሚመስለው ግማሾቹን። ይህንን የሚያስጠቅሙ አስጠቃሚዎች በጣም ብዙዎቹ እዛው የቀጥታ ስርጭት ሲያስተላልፉ ነበር እና እንደው በጣም የሚያስደንቅ እንደሆነ አከባበሩ በጣም ልዩ እንደሆነ የሚዘግቡበት መንገድ ራሱ ይሄ ስፖርት ጋዜጠኞችን commentator ኦች በምናይበት ልክ ነው ልጆቹን ስናያቸው የነበረውና እነዚህ ሰዎች በአንድም በሌላ ለቤተ ክርስቲያኗ እየሰሩ ከሆነ እነዚህ የማህበራዊ ትስስር ገጽ አስጠቃሚዎችም እዚህ ላይ ጥንቃቄ መውሰድ መቻል አለባቸው ብዬ ነው የማስበው። ምናልባት እነዚህ ሰዎች ቀሲስ ቀደም ባሉ ጊዜያቶች የዝማሬ ስርዓቶቻችን ተበላሽተዋል ብለን ጥያቄ በምናነሳበት ሰዓት አብረው ጥያቄ ሲያነሱ የነበሩ ነገሮች የነበሩ ሰዎች ናቸው። ቀሲስ ያስታውሱ ከሆነ ምናልባት ከአንድ ማህበር ጋር ተያይዞ የሚለቃቸው ዝማሬዎች ከቤተ ክርስቲያናችን ስርዓት የወጡ ናቸው በሚል በጣም ትልቅ ንቅናቄ ሲሰራ የነበረው እዚሁ ማህበራዊ ሚዲያ ላይ ነው እና ይህን ንቅናቄ ሲመሩ የነበሩ የማህበራዊ ሚዲያ አስጠቃሚ ሰዎች ግን አሁን አሁን ደግሞ በቤተ ክርስቲያናችን ልምምድ ውስጥ የሚገኘው ይሄ ከስርዓት ለወጡ ዝማሬዎችና እየመጡ ላሉ ዘፈኖች ደግሞ ድጋፍ ሲሰጡ እናያለን በቀጥታ ስርጭትና እኔ ምናልባት እነዚህ ልጆች መጠንቀቅ ነው ያለባቸው ብዬ የማስበው ትላንት ሲተቹ የነበሩ ነገሮች ዛሬ ደግሞ የሚተቹበት ጉዳይ ሆኖ ነው እያየን ያለ ነውና እኔ ምናልባት እንግዲህ በተለይ ይሄ የማህበራዊ ትስስር ገጽ አስጠቃሚዎች ቀሲስ ተመልካች እንዲበዛላቸው ይሄ የተለመደ ቋንቋ አለ አይደለ? Like ና share የሚባል ጉዳይ እነሱ እንዲበዙላቸው ይመስለኛል እንደዚህ አይነት የተለያዩ ጉዳዮችን ሲያሳዩ ያየ ነውና እኔ ምናልባት እንደው ይሄን ብቻ አይደለም ቀሲስ በተለያዩ ማህበራት የተያዙ ናቸው ብዬ አስባለሁ። ቲሸርት የለበሱ፣ አንጸባራቂ ልብስ የለበሱ ምናልባት ትናንትና በአዲስ አበባ በነበሩ የጥምቀት አከባበር አንዳንድ ቦታዎች ላይ ስናያቸው ነበረ። ይሄ የቸብቸቦ መዝሙር ነው የሚባለው። በእነዛ ዝማሬዎች መካከል የአንጸባራቂ ልብስ በማውለቅ ቲሸርቶቻቸውን በማውለቅ የሚያውለበልቡ አይተናልና ምናልባት ትላንት ከትላንት ወዲያ የቁልቢ ገብርኤል ንግስ ላይ እንደዚህ አይነት ነገር ታዝበናል። በቅርብ ጊዜ ሕፃኑ ቂርቆስ ንግስ ላይ ተመሳሳይ ነገር ታዝበናል። በጣም የተለየ ነገር ታዝበናል ማለት ነው። እነዚህ ልምምዶች እየገፉ እየገፉ መጥተው በተለይ ደግሞ አሁን የሎዛ ማርያም ንግስ ላይ ታቦተ ሕጉ እንግዲህ ወደ መንበረ ክብሩ በሚመለስበት ሰዓት የነበረ እንቅስቃሴ በጣም የሚያሳፍርና ይሄ ስቴዲየም ያለን እስኪመስል ድረስ በጣም የተጋነነ ነገር ተመልክተናል። እና ይህንን ማስቆም የሚችለው ማን ነው? እንደው እርሶስ እንደው እንደ ካህን ምንድን ነው የታዘቡት? ምንድን ነው መማር ያለብን? እንደው በተለይ ደግሞ ይህን የምናስተባብር ቀሲስ እንደው በማህበራት የምንታቀፍ በአንድም በሌላ ነገሮች ስርዓት እንዲይዙ ነው። መቼስ እዛ ውስጥ አንጸባራቂ ልብስ ለብሰን በቤተ ክርስቲያንም በመንግስትም በኩል ተወክለን የምንመጣውና ግን ከዛ የዘለሉ ነገሮች እያየን ነው። እኔ ምናልባት ቀሲስ እርሶም የሚያነሱት ይሆናል ብዬ አስባለሁ። የተሃድሶ እንቅስቃሴ አንደኛው ማሳያ ነው ብለን የምናስበው ዝማሬዎቻችንን የመቀየር መንፈስ በጣም እናይባቸዋለን በተደጋጋሚና አሁን የምናያቸው እንቅስቃሴዎች ቀደም ባሉ ጊዜዎች እንደው አጋጣሚውን አግኝተን በማህበራዊ ትስስር ገጽ ባናይም ግን ዝማሬዎቻችንን ወደዛ ልምምድ የመክተትና ሰውን ስሜት ቀስቃሽ ወደሆኑ ዝማሬዎች እንደው ሰው ስለ ነፍሱ የሚያስብበት ብቻም ሳይሆን የስጋ ፍላጎት የሚያይልባቸው የዝማሬ ስታይሎችን እያየን ያለ ነውና ምናልባት ምን አይነት ጥንቃቄ ነው መውሰድ ያለብን? እንደሆነ ካየሁት ውጪ የታዘቡት ነገርስ ምንድን ነው ቀሲስ?
በጣም ጥሩ ሀሳብ ነው ያነሳው ሄኖክ። በተለይ ከበዓላት አከባበር ጋር ተያይዞ የሚታዩ ጎልቶ የሚታዩ ችግሮች አሉ፣ በተደጋጋሚ የምናያቸው። በተለይ በአደባባይ በዓላት ብቻ አይደለም፣ በወርሃዊ በዓላት ላይ እንደምታየው፣ ዓመታዊ በዓላት ላይ በየጊዜው እንደምናየው ከጊዜ ወደ ጊዜ ተደጋግሞ የሚታዩ መታረም ያለባቸው ነገር ግን በጊዜ ያልታረሙ ብዙ ችግሮችን አሁንም ጭምር እያየን ያለ ነው። እናንተ ቅድም ያነሳቸው ሀሳቦችን መመልከት ይቻላል። እኔ እነዚህ ነጥቦች ከማየቴ በፊት በዓላትን በተመለከተ ምንድን ነው እንደ አንድ ክርስቲያን፣ እንደ አንድ የቤተክርስቲያን አካል ወይም ደግሞ እንደ አንድ ምእመን፣ እንደ አንድ አማኝ በዓልን የምንረዳበት አረዳድ ምንድን ነው መሆን ያለበት የሚለው ሀሳብ አዎ የሚለው ሀሳብ ብናስቀድም ጥሩ ነው ብዬ አስባለሁ።
እንዴትስ ነው ማክበር የሚገባን?
በዓላት የሚገርምህ በእኛ ቤተክርስቲያን ላይ አንዳንድ ጥላቻ ያላቸው ሰዎች እንደሚናገሩት አይደለም። ስራ ፈቶች ስራ ፈተው የሰሯቸው የደነገጓቸው ጉዳዮች አይደሉም። በዓላት የሚከበሩባቸው ዓላማ አላቸው፣ የሚሰጡት ጥቅም አለ። ስለዚህ ዓላማውና ጥቅም ማጉላትና በደንብ አድርጎ ያንን ሰው እንዲረዳው እንዲያይ ማድረግ ይጠበቃል ብዬ አስባለሁ። በተለይ በዓላት የምናከብርባቸው ምክንያቶች አሉ እና እንደሚታወቀው ከነዚህ ከምክንያቶች መካከል አንዱ የምታነሳው በተለይ ሰውን አማኙን ወይም ደግሞ ክርስቲያኑን ለተሻለ የቅድስና ሕይወት የሚጋብዙ ናቸው በዓላቱ። አንድ ሰው በዓል ሲያከብር በበዓሉ አከባበር ቆይታ ላይ ሲያደርግ በዓሉ ከሚከበርለት ጻድቅ፣ ሰማዕት፣ መልአክ ጋር ቆይታ ያደርጋል እዛ ላይ። ስለዚህ እዛ ውስጥ ለተጋድሎ የመነሳሳት፣ ለመንፈሳዊ ትጋት የመነሳሳት ጉዳዮች የበለጠ ነው የሚያዩ እና አማኙ ለተሻለ የቅድስና መንገድ የሚያዘጋጁ መሆናቸው መዘንጋትና መረሳት የለበትም ነው። ስለዚህ አንድ ሰው በዚህ ልክ ጉዳዮች ማሰብ የሚችልበት አቅም እየፈጠረ ካልሄደ በዓላት ያም ያህል እንደ ልማድ ነው የሚሆነው ማለት ነው። ይሄ ብቻ እንዳይመስል በተለይ መንፈሳዊ ሕይወታችን ጭምር የሚያጠናክሩ ናቸው። በተለይ ክርስቲያን በተለያየ መንገድ ሲኖር የሕይወት እክል ገጥሞት ያው የሚሰንፍባቸው ጉዳዮች ሊኖሩ ይችላሉ እና ከዛ የምንጠነክርበት፣ የምናልፍበት፣ ወደሚበልጠው ወደሚሻለው ሕይወት መንገድ ጭምር የምንመጣበትን አቅም የሚፈጥሩ ናቸው እና እነዚህ በዓላቱ ስናከብር ለማክበርም ስንዘጋጅ መንፈሳዊ ሕይወታችን ጭምር የማጠናከር አቅም እየጨመሩ የሚመጡ ናቸው። ይሄ ብቻ አይደለም። በዓላት ሲከበሩ በረከትም ጭምር ነው የምናገኝባቸው። ዝም ብሎ ለምሳሌ አሁን ይታወቃል፣ በመንግስት አካላት የሚዘጋጁ በዓላት አሉ፣ ወይም ደግሞ በዓለም አቀፍ ደረጃ የሚዘጋጁ በዓላት አሉ፣ እንደ ሀገርም የሚከበሩ አሉ እና እነዛ በዓላት ላይ ስላከበርክ የምታገኘው ከግንዛቤ ከአረዳድ ውጪ የተለየ በረከት የለውም። በመንፈሳዊ በዓላት ግን ከትምህርቱ፣ ከአረዳዱ፣ ከግንዛቤው፣ ከእውቀቱ ባለፈ በረከት ነው የምትቀበለው። ሰው በዓልን ለማክበር በወጣ ልክ ራሱን እንደ በዓሉ አከባበር ስርዓት የሚከተልበት ሁኔታ ከፈጠረም በስጋና በነፍስ የሚጠቀምበት በረከት የሚያገኝበት ሁኔታ ነው የሚፈጠረው እና በዓላት በረከት የምናገኝባቸው የበረከት ማግኛዎቻችን እንደሆኑ በደንብ ማሰብ ያስፈልጋል። ይሄ ብቻ አይደለም፣ በነገር ላይ የእውቀት መንገድ ጭምር የሚከፍቱ ናቸው። እንደምታውቀው እንግዲህ በእያንዳንዱ በዓል ላይ የሚነሱ መንፈሳዊ ሀሳቦች አሉ፣ እውቀት አለ እንደሚታወቀውና ለምሳሌ አሁን የሚከበረው በዓል የአንድ ጻድቅ በዓል ከሆነ የዛ መንፈሳዊ የዛ ጻድቅ ወይም ደግሞ የዛ በተጋድሎ ሕይወት ውስጥ የቆየው ጻድቅ አጠቃላይ የነበረበት ሁኔታ ይነሳል እና ሰው ራሱ መንፈሳዊ ሕይወቱ የሚያጠናክርበት እውቀት ጭምር የሚያገኝበት ነው እና እውቀት ከምናገኝባቸው መንገዶቻችን መካከል አንዱ በዓላት ጋር የሚያያዝ እንደሆነ ታስባለህ። አንድ ሰው መቼም ጥምቀት ሲያከብር ዝም ብሎ አያከብርም። ጥምቀት ለምን እንደሚከበር፣ ጥምቀት በማክበራችን የምናገኘው ጥቅም እንደሆነ፣ ያ ብቻ አይደለም፣ ስናከብር በየትኛው የመንፈሳዊ ልዕልና ውስጥ ሆነን ማክበር እንዳለብን ጭምር ነው የምትረዳው እና በእያንዳንዱ በዓልም በዚህ ልክ ነው የምትወስደው የምትረዳው። ስለዚህ የመንፈሳዊ እውቀት የምናሳድግባቸው የምናገኝባቸው እንደሆኑ ማሰብ ያስፈልጋል። ይሄ ብቻ አይደለም፣ መንፈሳዊ ህብረትም ጭምር የሚያጠናክሩ ናቸው። እንደሚታወሰው እንግዲህ አባቶቻችን በዓላት እንዲከበሩ ስርዓት ሲሰሩ ከዓላማ ካረጓቸው ጉዳዮች መካከል አንዱ ይሄ በእያንዳንዱ ክርስቲያን መካከል ላይ ያለው አንድነት፣ አብሮነት ክርስቲያን የሆንበትን ዓላማ በበለጠ በሚያጎላ ሁኔታ እንዲኖር ነው በዓላት እንዲከበሩ ስርዓት የሰሩትና መንፈሳዊ ህብረታችን የሚጠናከርበት በዓላት ስናከብር ነው የሚል ሀሳብ በጣም መያዝ ያለበት ነው። በተለይ ደግሞ ክርስትናችንን የመመስከር እድል ጭምር የምናገኝበት ነው። ክርስቲያን መቼም ሲኖር በቃልም በተግባርም ክርስትና መመስከር አለበት። በጎላና በተረዳ መንገድ ግን በዓላትን ሲከበሩ በበዓላት ቀናት ላይ ነጭ በነጭ እንለብሳለን፣ ስርዓት አምልኮ እንሳተፋለን። በዓላቱን ሊያጎሉ የሚችሉ ጉዳዮች ስናደርግ ሰዎች ያያሉ፣ ይጠይቃሉ፣ ይረዳሉ እና እኛን የመሆንና የመምሰልና እኛ በቆምንበት የህይወት መንገድ የመቆም ፍላጎት ያድርባቸዋል በማየትና ያንን እድል የምናገኝበት እንደሆነ ማሰብ ያስፈልጋል ነው እና ትልቁ ነገር ምንድነው? ይሄ በሁኔታ የሚገደብ የሚወሰን ጥቅም ብቻ ያላቸው እንዳልሆነ ማሰብ ያስፈልጋል። ትልቁ የቤተክርስቲያን ዓላማዋ ቅዱሳንን መፍጠር ስለሆነ ቤተክርስቲያን ቅዱሳንን እኛን ቅዱሳንና ንጹሐን የማድረግ አገልግሎቷና ድካሟ ሂደቷ ላይ ትልቁ አበርክቶ ካላቸው ጉዳዮች መካከል አንዱ በዓላት እንደሆነ ማሰብ መገንዘብ ያስፈልጋል ነው። ቅድም ወደ አንሳ ሀሳብ ብናልፍ ጥሩ ይመስለኛል። በተለይ እነዚህና መሰል ጥቅሞች ያላቸው በዓላት ከጊዜ ወደ ጊዜ እየገጠማቸው ያለ ችግር አለ። ቅድም በተወሰነ መንገድ አንተም እንድንረዳ ስታነሳው ነበር። በተለይ በበዓላቱ አከባበር ጋር በተደጋጋሚ መታረም የነበረባቸው ያልታረሙ አሁንም ጭምር እንደ ቤተክርስቲያን የምንቸገርባቸው በአንዳንድ ምዕመናን መካከልም ጭምር የሀሳብ ልዩነት እንደ መፍጠሪያ ሆነው የሚታዩ ያሉ ችግሮች አሉ። ይሄ መቼም አንተ በደንብ አድርገህ ያው ትጋራዋለህ ሀሳብ ብዬ አስባለሁኝ። በተለይ በአገልጋዮች በኩል ስለ በዓላት አከባበር በጥልቀት አለማስተማር አንዱ የምናየው ክፍተት እሱን ነው። ምልህ አሁን ጊዜ ወስደው ደክሞ የሚያስተምሩ የሚያገለግሉ አገልጋዮች እንዳሉ ሁሉ ደግሞ ጊዜ ወስደን ደግሞ በጥልቀት ያለማስተማር ምእመኑ መያዝ መረዳት መገንዘብ ያለበት ጉዳይ ደግሞ እንዳይረዳ እንዳይገነዘብ ደግሞ እንቅፋት የሆነበት አገልጋዮችም ጭምር እንዳለ ማሰብ በጣም አስፈላጊ ነው። ምእመናን ግር መሰኘት የለባቸውም። ነግረሃቸው አስተምረህ ነግረህ ጽፈህ በተገቢ መንገድ ጉዳዮች አቅርበላቸው ከሆነ ያልተረዱ ይሄ የምእመናን ችግር ይሆናል። ነገር ግን በዚህ ብቃት ባለው መንገድ ላይ አሁን በሚፈለግበት ጥልቀት ላይ ግን ጉዳይ እንዲረዱ አለማድረግ ከዛ ደግሞ ተነሱ ምእመናን ግር ቢሰኙ ተጠያቂ የሚሆነው የመጀመሪያ አገልጋይ እንደሆነ ባይዘነጋ ጥሩ ነው ብለን እናስባለን። እና በተለይ ይሄ የምናያይዘው የዚህ የበዓላትን አከባበር የሚገርምህ ከምንም በላይ አገልጋዩ የመጠበቅና የማስጠበቅ ግዴታ አለው። አገልጋዩ እንግዲህ ፈጻሚ አስፈጻሚም ነው አይደለ? ስለዚህ ያው ይፈጽማልም ያስፈጽማልም። ምክንያቱም ራሱ የቅድስና ተካፋይ አካል ስለሆነ አገልጋዩ ማለት በልጅነት አንድ ነን አይደለ? ካህንም ሆነ ምንም ሆነ ምእመን ሆነ የእግዚአብሔር ልጅ የመሆን ስልጣናችን አንድ ነው። ምንለያየው በተቀበልነው ኃላፊነትና በምናገለግለው አገልግሎት ነው የምንለያየው። ስለዚህ ያን እንኳ ራሱ የምንለያይ ከሆነ በዓላቱን ሲመጡ ከበዓላቱ የምናገኘው በረከት እኩል ነው የምናገኘው። ስለዚህ ካህኑ ራሱ ወይም ደግሞ አገልጋዩ ራሱ የበዓላቱ አከባበር የሚፈጽም አካል ነው፣ አስፈጻሚ ብቻ እንዳልሆነ የሚታሰብ ነው። እና ከዚህ ጋር ተያይዞ እንግዲህ የበዓላቱ አከባበር ከመጠበቅ ይልቅ ከማስጠበቅ ይልቅ በተዘዋዋሪ የአፍራሽነት ምልክት ታይበታለህ እና እንዲያውም ይሄ ችግር የለውም፣ አንዳንድ ይሄ ወጣ ያሉ ጉዳዮች ሲከሰቱ ችግር የለውም፣ እንዲያውም ምእመናን ሲያነሱ እነገሌ እኮ እንደዚህ ብለዋል እነገሌ እኮ የሚል ሀሳብ ያነሱልሃል። እና ያንን መነሻ ሆኖ የሚቀርበው በአገልግሎት ላይ ያለ በኃላፊነት ያለ አንድ አገልጋይ በትክክል በዓላትን ማክበር የሚችልበት አቅም ላይ ያለመሆን እንደ አንድ ክፍተት የሚነሳና መታረም ያለበት ጉዳይ ነው ብዬ አስባለሁኝ። ስለዚህ በምእመናን ውስጥ የሚፈጠሩ እነዚህ የግዴለሽ የሆኑ ስሜቶችን እንዲዳብር መንገድ የከፈት ነው እኛ አገልጋዮች ነን የሚል ሁኔታ ታያለህ። ምክንያቱም ምእመኑ እነሱ እንደዚህ ያደርጉ የለ እንደሚለው አይደል? ብዙ ጊዜ እንዲያው የተለመዱ መባል የሌለባቸው ግን የተለመዱ የማይባሉ ጉዳዮች አሉ። አንዱ ይሄ ነው። ልክ ሆነም አልሆነም ምእመኑ አርአያነት መሰረት የሚያደርገው አገልጋዩን ነው። ስለዚህ አገልጋዩ ሲሳሳት ምእመኑ በዛ ልክ የመውደቅ ሁኔታ አለ። በእኛ ቤተክርስቲያን ደግሞ የለመድነው ጉዳይ ነው። ስለዚህ አገልጋዩ ልክ ያልሆነበት አቅጣጫ ሲፈጠር ከበዓል ጋር ተያይዞ ከተለያዩ ጉዳዮችም ተያይዞ አብሮ ምእመኑ መሰናከሉ ስለማይቀር ያንን መታረም ያለበት ነው። ግን አሁንም ጭምር የምንቸገርበት በአገልጋዩ በኩል የሚታይ ትልቁ ክፍተት ይሄ እንደ አንድ ነጥብ መውሰድ አለብን ብዬ አስባለሁ። ሶስተኛ ግን ትልቁ ችግር ያለው በእኛ በምእመናን መካከል ወይም ደግሞ በተገልጋይ በአማኞች መካከል ላይ ያለው ክፍተት ነው ብዬ አስባለሁ። ሁለት ሶስት ነጥቦች ባነሳ ጥሩ ነው። አንደኛ ወደ እያንዳንዱ ምእመን ክርስትናውን አምኖ ወዶ ፈቅዶ ከተከተለ በኋላ የቅድስና ሕይወት ተሳታፊ ሊያረገው የሚችል ተግባራዊ ሕይወትነትን አቅም ሊያሳደግለት የሚችል ሕይወታዊ የሆነ እውቀት አለመያዝ፣ ወደ ሕይወታዊ የሆነ እውቀት አለማደግ አንዱ የምታየው ችግር ነው። ለዛ ነው ብዙ ጊዜ በዓላትን በተለምዶ ወይም ደግሞ ይሄ በልማድ የምናከብረው ማለት ነው። እንዲያውም በጣም አንድ ሊቅ ምን ብሏል መሰለህ? በዓላትን እያከበሩ ለበዓላት አከባበር የሚያስፈልግ ዝግጅት እያደረጉ ግን በዓላቱን ለምን እንደሚያከብሩ አለማወቅ በጣም ከባድ ነገር ነው ይላሉ። እኔም በጣም የምጋራው ደግሞ መታረም ያለበት ጉዳይ ነው። ስለዚህ በዓል የምታከብር ከሆነ እንደ ሊቃውንቱ ማወቅ ላይጠበቅብህ ይችላል። ስለ ያም ያህል ማለት ነው። ምክንያቱም ጉዳይ የምንረዳበት አቅማችን ስለሚለይ ማለት ነው። እኔ የምረዳበት አንተ የምትረዳበት ጥልቀት ሊለያይ ይችላል። መሰረታዊ ሀሳቡ አይለያይም በእርግጥ። ስለዚህ ይሄ መሰረታዊ ሀሳቡ የምንይዘውን አረዳድ በተመለከተ ከሁላችን የሚጠበቅ ነው። ከአገልጋዩ ብቻ የሚጠበቅ አይደለም። እንደ አንድ ክርስቲያን ቤተክርስቲያኒቷ የአገልጋይ ብቻ ስላልሆነች የምእመናን ጭምር ስለሆነች ምእመኑ ራሱ የቤተክርስቲያኒቷ አካል ስለሆነ የቅድስና ሕይወት ሊያሳድግ የሚችል ወደ ሕይወታዊ እውቀትን ማደግ አለመቻል እንደ አንዱ ችግር ነው የምታየው፣ እንደ ክፍተት ማለት ነው። ስለዚህ ይሄ አለማደጉ ምክንያት በበዓላት አከባበር ላይ የሚታዩ ችግሮችን እየጎላ እንዲመጣ አድርጎታል ብሎ መውሰድ። ሌላ ግን በተለይ በምእመናን መካከል ላይ እንደ አንድ ክፍተት የምናየው በዓሉ ሳይሆን ከበዓሉ አከባበር ጋር በተያያዘ የሚመጡ ተጨማሪ ጉዳዮች ላይ ማተኮር ነው። ለምሳሌ አሁን እንግዲህ አስብ፣ የጌታ ልደት ሆኖ በስርዓት አምልኮ ተሰይመህ አይደለ ተሳትፈህ በዓላቱን እያከበርክ ከማደርና ከመቆየት ይልቅ ከበዓሉ በኋላ የሚመጡ ከመብል ጋር ከመጠጥ ጋር የሚያያዙ ጉዳዮች ላይ መድከም ብቻ ልክ አይደለም። ይሄ እንደ ቤተክርስቲያን አስተምህሮ ልክ አይደለም። ደግሞ ጥቅም የሚለው እውነት ለመናገር በዓሉ አክብረህ ቢሆን ምንም አይደለም። ሰው ወደ ቤተክርስቲያን ሳይመጣ በዓላትን ሳያከብር ስለሚበላውና ስለሚጠጣው ጉዳይ ብቻ ስለሚለብሰው ጉዳይ ብቻ የሚያስብ ከሆነ በጣም አደገኛ ነው። ይሄ ልማዱም ያህል ከፍ ያለ እንደሆነ የምታይበት ነው። እና ተጨማሪ ጉዳዮችን አይደለም ማስቀደም ያለብን፣ በዓሉንና የበዓሉ የአከባበር ዓላማ ነው ማስቀደም ያለብን የሚለው ሀሳብ መነሳት ያለበት ነው። ከዚህ ነጥብ ጋር ተያይዞ የመጨረሻ የማደርገው በተለይ አንተ ቅድም ስታነሳው እንደነበረ በዓላት ሲኖሩ እንግዲህ መዝሙራት ይዘመራል። በተለይ በምእመናን ላይ በቤተክርስቲያን ስርዓት ላይ ያው መዝሙር የሚባለውና ምእመናን ደግሞ እንዲሁ የለመድነው ደግሞ መዝሙር ነው ይለያያል። በእርግጥ እሱ ያንን የመጠበቅ የማስጠበቅ ጉዳይ ሌላ ርዕሰ ጉዳይ ይሆንና ለጊዜው ግን ከንግስ ጋር ተያይዞ ከበዓላት ጋር ተያይዞ የሚዘመሩ መዝሙራት ከጊዜ ወደ ጊዜ በጣም አሳሳቢ የሆኑ መጥተዋል። እንዲያውም የሚገርምህ ቅድም ስታነሳው ነው ትዝ ያለኝ፣ የተተዉ ጉዳዮች ናቸው ብንልም ያን ያህል ማጋነን ያለበት ሀሳብ ነው ብዬ አላስብም። በቃ የተውናቸው ጉዳዮች አሉ። የሆነ ጊዜ ላይ የሚያከራክሩ የሚያጨቃጭቁ፣ የሚገርምህ ለቤተ ክርስቲያን ጥብቅና ጭምር ቁመን በሚመስል መንገድ እንጣላባቸው የነበሩ ጉዳዮችም ጭምር አሁን የተውናቸው ይመስለኛል። እንዲያውም ለጥብቅና ራሳቸው አነሳስቶ የነበሩ ትናንትም የነበሩ አካላት ዛሬ የችግሩ አንድ ፈጣሪና ተከታይ ሆኖ ታያቸዋለህ። እና በጣም መታረም ያለበት ግን አሁንም የተጎዳንበት ያለበት ሀሳብ ነው ብዬ አስባለሁ። እና ከተተዉ ጉዳዮች መካከል የምታነሳ አንዱ በዓል አከባበር ተመለከተ። የሆነ ጊዜ ላይ የሚታረሙ ጉዳዮች በዝተው ነበረ። ሰው ብዙ ሰው ይናገር ነበር። አሁን ለመድ ነው መሰለኝ ተው ነው እና የተሆነ ጉዳይ አሁን የኛ ሆኗል ማለት ነው። አየው ተዋህዶናል። አሁን ልክ ያልሆነ ጉዳይ ሲዋሃድ ማለት ነው አይደለ? ጤናማ የሆነ ማንነት መያዝ ያለበት፣ ጤናማ የሆነ የቅድስና ሕይወት መያዝ ባለበት አካል ላይ ልክ ያልሆነ ጉዳይ ሲዋሃድ ሲገባ ምን ያህል ከባድ ሊሆን እንደሚችል መቼም መገመት አይከብድም ማለት ነው። ስለዚህ ያንን ደግሞ ሲሆን ከዛ በኋላ የሚመጡ ተጨማሪ ጉዳዮች ደግሞ ያስቸግራሉ። ስርዓት አምልኮ ላይ ችግር ይፈጥርብሃል። ዝማሬ ላይ ችግር ያመጣብሃል። ወደ ማህበረሰብ የምትወስደው መልካም እሴት ጭምር የተዛባ ይሆናል እና ዝማሬያቱን በተመለከተ በቀላሉ የሚተው ጉዳይ አይደለም። እኔ እልባት የሚያስፈልገው ነገር ነው ብዬ አስባለሁ። እንዲያውም ካነሳነው ላይ እነዚህ ከመሳሪያ መገልገያዎች ጋር ይሄ ከዜማ መገልገያዎች ጋር ተያይዞ የተተወ ጉዳይ ነው። የሚያጨቃጭቅ እያለ አሁንም ብዙ ሰው ይሄ ልክ ባልሆነ መንገድ እየለመደ የመጣው ሀሳብ ይመስለኛል። እናም ትልቁ አሁን በበዓላት ላይ ያየነው፣ ጎንደር አካባቢ ላይ ጥምቀት ላይ ያየነው እንደው እንደ አንድ እንትን ነው፣ እንደ ማሳያ ለመውሰድ ያህል ነው እንጂ እዛ ብቻ ማለት አይደለም። የሚገርምህ ግን ከጎንደር ጋርና ከአንዳንድ ቦታዎች ጋር የተያዙ ጉዳዮች ላይ ይሄ የፖለቲካ ተጽዕኖ ጭምር አለበት ብሎ መውሰድ ይቻላል። ምክንያቱም ቀድሞ አልነበረም የሚል አቋም በስ ባንገባም ይሄ አልፎ አልፎ በሚታይ መሸታ ቤት አካባቢ ላይ የሚታይ ካልሆነ በቀር በዚህ በጎላ መንገድ ላይ አደባባይ ላይ እንግዲህ እኔ አሁን ነው ያየሁት። እኔ በቅርብ ጊዜ ላይ በዛ ልክ ድፍረቱ አልነበረም ብዬ ነው የማስበው። እኔ ይሄ የሆነበት ልክ ባይሆንም ግን ይሄ የሆነበት ምክንያት አንዱ ሰው በፖለቲካዊ ጉዳዮችን የመታፈን አቅሙ በጣም እያደገ እያደገ ስለመጣ ያን አጋጣሚ ነው የፈጠረው ብለን ነው የምናስበው። እና ግን ያም ቢሆን ልክ አይደለም ነው። ምክንያቱም ሰው የሄደው በዓል ለማክበር ከሆነ በዓል አክብሮ ደግሞ መምጣት ነው። እውነት ደግሞ ካየነው ስለጨፈርክ ደግሞ አይደለም፣ ስለዘፈንክም አይደለም፣ ሆ ስላልክም አይደለም፣ ስለተናገርክም አይደለም። ከምንም ጊዜ በላይ እንዲያውም ሀሳቦቻችንን ገታ አድርገን ቀንስ አድርገን በእግዚአብሔር ፊት የምንወድቅበት፣ ራሳችን የምናቀርብበትና የምናርብበት፣ ራሳችን ለንስሐ የምናዘጋጅበት ጊዜ እንደሆነ የምታስብበት ነው እንጂ ኃይለኝነትህን ራስህን በዛ ልክ የምትገልጥበት ጉዳይ እንዲያም እንዳልሆነ ማሰብ ያስፈልጋል ብዬ አምናለሁኝ። ተጨማሪ ሀሳቦች በኋላ አነሳለሁ።
መልካም ቀሲስ፣ እንግዲህ ያው ዋናው ጉዳያችን የዛሬው ይሄ ነው የሚሆነው። ምናልባት ቀሲስ ለመጨመር ያክል ቀደም ባሉ ጊዜያቶች እንደው ሰርክ ጉባኤ ላይ በጣም ሰፊ ሰፊ ጉባኤዎች መከናወን ጀምረው ነበር። በተለይ በመዲናችን አዲስ አበባ እንደው ክፍለ ሀገርም ጭምር እየተጓዝን ከበዓላት እንደው ወጣ ያሉ የሰርክ ጉባኤ ወይ ደግሞ በወሩ ልዩ ጉባኤ በሚል ደብራት አጥቢያዎች የተለያዩ ጉባኤዎችን ሲዘረጉ እናይ ነበርና እነዛ ጉባኤዎች ላይ ከቤተ ክርስቲያናችን ስርዓት ወጣ ያሉ ነገሮችን ማየት ጀምረናል የሚል ብዙ ጥያቄ ሲነሳ ነበር።
ከበዓላት ከተያይዞ
በተለይ ደግሞ እንግዲህ ቀደም ሲል የተሃድሶውን እንቅስቃሴ ሲያራምዱ የነበሩ ዘማሪያን መምህራን በነበሩበት ወቅት ማለት ነው። እንግዲህ እነሱ ይዘውብን የመጡት የተለያዩ ነገሮች ነበሩ። አሁን የበቀደሙ የሎዛ ማርያም ላይ ያየነው ነገር አንደኛው ነገር እሱ ነው። በተለይ ርችት ቀደም ባሉ እንደዚህ አይነት ጉባኤዎች ላይ ማታ ማታ እየተለማመድ ነው መተን ነበር እና እንደው ምዕመናን ሲሄድ ከጧፍ ይልቅ ርችት ይዞ ሄዶ ርችትን የማስጮህ ርችትን የማፈንዳት አይነት ነገሮች እናይ ነበር በተለይ ዝማሬዎች ላይ። እና እነዛ ልምምዶች እንግዲህ ከቤተክርስቲያን ከብዙ ትግል በኋላና ራሳቸውን ደግሞ ነጥለው ተሐድሶዎች ከወጡ በኋላ እንግዲህ ብዙ ተከታዮችን ካፈሩ በኋላ ነበር የወጡትና እነዛ ሰዎች ሲወጡ okay ልክ አይደለንም ማለት ነው ብሎ የሚያስብ ምዕመን እየተፈጠረ መጣና ያ ነገር ቀርቶ አሁን ላይ ሰርክ ጉባኤም የሚሳተፍ ወይ ደግሞ ልዩ ጉባኤም ሲዘጋጅ የሚሳተፍ ሰው የሚያስፈልገው ዕጣንና ጧፍን ይዞ መሄድ በጀመረበት ወቅት ዛሬ ላይ ደግሞ ተመልሶ ያ ልምምድ መጥቶ በተለይ ሎዛ ማርያም ላይ የነበረው የማታው ስርዓት አይተውት ከሆነ በጣም ወጣ ያሉ እነዛ ልምምዶች ተመልክተናል በዚህ የበዓል አከባበር ላይ።
እንግዲህ በዓልን ለማክበር ቀሲስ ያው እርሶ ላይ አልጨምርም፣ ካህንም እንደመሆኑ መጠን ብዙ ጉዳዮችን አንስተዋል፣ በዓላትን ለምን እንደምናከብር። ስለዚህ እነዛን ጉዳዮች መረዳት የአንድ ምዕመን ይሄ እንደው ውዴታው ብቻም ሳይሆን ግዴታው ነው። በዚህ ሃይማኖት ውስጥ እስከመኖሩ መጠን ድረስ ማወቅ፣ በዛ ልምምድ ውስጥ መኖር፣ ያን ስርዓት የሚፈልገውን ነገር ማሟላት ግዴታም ነው ብዬ የማስበውና እነዛ ልምምዶች እየተቀረፉ መምጣት መቻል አለባቸው። በእርግጥ እርስዎ እንዳሉት አሁን አሁን ላይ እነዚህ ወጣ ያሉ አካባቢዎች ላይ ያለ የበዓል አከባበር ላይ መሳሪያ ሲተኮስም ጭምር እናያለን እና እንደዚህ አይነት ነገሮች እዛው አካባቢ ባሉ የቤተ ክርስቲያን የአስተዳደር መዋቅር ውስጥ የሚገኙ አባቶቻችን እንዲታረሙ ሲያደርጉ ቆይተዋል። አሁንም እንግዲህ ይሄን ነገር ካዩ በኋላ በእርግጠኝነት ጊዜ ወስደው የሚነጋገሩበትና ብዙ ነገሮችን የሚያስተካክሉበት ሁኔታ ማመቻቸታቸው አይቀርም ብዬ ነው የማስበው። እኔ ቀሲስ ቀደም ሲል ስናነሳው ነበረ። በተለይ አሁን አሁን እነዚህ የማህበራዊ ትስስር ገጾች በስፋት መታየት ከጀመሩ በኋላ ነው አንዳንድ artificial የሆኑ ነገሮችን ቤተክርስቲያን ላይ ማየት ይሄ በስፋት እየለመድን የመጣ ነው። ምናልባት ትናንትና ውስጥ ለውስጥ ሲካሄድ የነበሩ ነገሮች በገሃድ እየወጡ ፊት ለፊት በ screen ኦቻችን በሞባይሎቻችን እያየንና እየተለቀቁልን ያሉት። ቀደም ባሉ ጊዜያቶች ምን አይነት ነገር ተጀምሮ ነበረ ቀሲስ? ለምሳሌ የካ ሚካኤል አካባቢ አይቻለሁኝ፣ እዝጊያራም አካባቢ አይቻለሁኝ። በዓላት ሲከበሩ ምዕመናን በዓላትን ሊያከብሩ ሲመጡ ምንድን ነው ዛሬ የሚከበረው በዓል ብሎ የማወዛገብና ሰዎችን የማሳሳት መንገድ ላይ ጠብቀው የማሳሳት አይነት አዝማሚያዎች ያላቸው የዚህ የ social media እንቅስቃሴዎች እያየን ነበርና የምዕመናንን ይሄ ባዶነት አጋልጦ የሚሰጥ አይነት ነገር የሚያስወጣ ልምምዶች እያየን ነበር እና ቅዱስ ሚካኤልን ሊያከብሩ የቅዱስ ሚካኤል ዓመታዊ ክብረ በዓል ሊያከብሩ እየሄዱ ስለ ቅዱስ ገብርኤል ታሪክን የተናገሩ ወይ ደግሞ መረዳቱ የሌላቸው ሰዎች ግን ቀደም ሲል እንዳልኩትኝ በቤተሰብም በጓደኛም የመጡ ሰዎች በዓሉ ሊያከብሩ የመጡ ሰዎችን በመጠየቅ ያንን ስህተት እንደ ትልቅ እንትን በማየት ወደ ሚዲያ የማምጣት ልምምዶች እየመጡ ነበርና ይሄ ነገር ወዴት ነው የሚያደርሰን?
መንገድ ላይ ጠብቀው
ቤተክርስቲያኗንስ ምንድን ነው የሚያስብለው? አለማወቃችንን ለመግለጽ ነው ወይንስ ደግሞ በዚህ በተሐድሶ በኩል ያለውን እንቅስቃሴ ለመደገፍ የሚያስችል ነው ይሄ እንቅስቃሴ የሚል ነገር ስናነሳ ቆይተን ነበር። ምናልባት እነዛ ልምምዶች በአንድም በሌላ የተለያዩ የዩቲዩብ ቻናሎችም ድረስ እየቀረቡ ነበር። እነዛ ጉዳዮች እንግዲህ ቀርተዋል። አሁን ላይ ግን እዛ ላይ ስናያቸው የነበሩ እነዚህ የ social media አስጠቃሚዎች ዛሬ ላይ በትልልቅ የክብረ በዓላት ላይ ቁልቢ ገብርኤል ሲከበር አይተናቸዋል። ሐዋሳ ገብርኤል ላይ አይተናቸዋል። አሁን የሎዛ ማርያም ንግስ ላይ በዓሉ ከመከበሩ በፊት ቀደም ብሎ ጀምሮ ከዋዜማ ጀምሮ ያሉ ስርዓቶችን ሲያስተላልፉ ነበር። ይሄ እሰየው ነው። ግን እንደው ያሉ ስህተቶች ራሱ ቢኖሩ እንደ አንድ አማኝ እንደው እንደ ማህበራዊ ሚዲያ አስጠቃሚ ብቻ አይደለም ራሳቸውን መሸፈን መቻል ሲገባቸው እነሱን የሚደግፉ እንቅስቃሴ የሚመስሉ ምስሎችን ሲያወጡ አይተናል።
መሸፈን
እና ምናልባት እኔ እነሱ ላይ መሰራትም ያለበት ነገር አለ ብዬ አስባለሁ። ትልልቅ ነገሮችን በቤተ ክርስቲያናችን በምናያቸው ነገሮች እንደው አሁን ሙያ ውስጥ ጋዜጠኝነት ሙያ ውስጥ እኮ ሲሆን ያው የተገኘው መረጃ ሁሉ አይደለም አይደል የሚወጣው፣ ለምዕመናን በሚገባው ሰዓትና በሚገባው ልክ የተመጠነ ጉዳይ ነው ወደ ተመልካች የሚደርሰው። እንደዚህ አይነት እንትኖች ግን የማህበራዊ ሚዲያ የትስስር ገጾች ግን አሁን ላይ የባለቤትነት ስሜት የማይታይባቸው ዝግጅቶች ብዙዎችን እያየን ነው። ምናልባት እነዛ ልምምዶች ቀደም ሲል እርስዎ ካነሷቸው በርካታ ጉዳዮች ጋር እንደው ተያይዘው የመጡ ችግሮች ነው የሚሆኑት። ግን እንዴት ነው መስተካከል ያለበት የሚለውን ጉዳይ ነው ማየት ያለብን። ምናልባት እኔ በየአጥቢያው ያለን የወጣት ማህበራት፣ ሰንበት ትምህርት ቤት እነዚህን ነገሮች በሚገባው ልክ መከታተል ያለብን ይመስለኛል። ታስቦ ከሆነ የሎዛ ማርያም እንግዲህ ታቦቱ ወጥቶ ህዝቡን ባርኮ በሚገባበት ሰዓት ከነበረው ከስርዓት የወጣ ዝማሬ በዘለለ እንደው ታቦት ያከበሩት አባቶቻችን ለመግባት የተቸገሩበት አይነት እንቅስቃሴ ነው ስንመለከት የነበረውና እየተጋፉ እንግዲህ ታቦት ያከበሩ አባቶች ሲያልፉ የነበረውና ምናልባት ይሄ አንጸባራቂ የለበሰውም ወጣት ሰንበት ትምህርት ቤቱም የወጣት ማህበራትም ይሄን ስራ ለመስራት ነው መቼስ የቆም ነው እዛ ጋርና እንደዚህ አይነት ነገሮችን በትኩረት መከታተል ያለብን ይመስለኛል። ይሄ በዋዛ ፈዛዛ የምናልፋቸው ነገሮች በተለይ ትላንትና ይሄ ምን ችግር አለው የምንለው ነገር ብዙ ችግር ውስጥ ከቶን ቤተክርስቲያናን ለዛሬ ፈተና ዳርጓታልና እንደዚህ አይነት ነገሮች በትኩረት መከታተል ያለብን ይመስለኛል። ሀገረ ስብከቱም ቢሆን እንደው ጎንደር ጎንደር አለን፣ ምክንያቱም በእነዚህ በአስራ ምናምን ቀን ውስጥ ሁለት ትልልቅ ጉዳዮች ሲከሰቱ አይተናል። ስለዚህ የካዩ ደግሞ የማህበራዊ ትስስር ገጾችን በስፋት ሲዘዋወሩ የነበሩ ጉዳዮች እነዚህ ስለነበሩ ነው ደጋግመን ያነሳ ነው። መዲናችን አዲስ አበባ ላይም ያ ልምምድ ነበረ። ትላንት ከትላንት ወዲያ ቅዱስ ቂርቆስ ንግስ ላይ ተመልክተናል። የካ ሚካኤል ንግስ ላይ ተመልክተናል። ስለዚህ እንደዚህ አይነት ልምምዶችን የሚያለማምዱንን ወንድሞች እረፉ፣ አቁሙ ልንላቸው ይገባል። ይሄ መልእክታችን ነው። ምናልባት የሚጨምሩት ነገር ካለ ይጨምሩና ወደ ቀጣይ አጀንዳችን እንገባለን።
መልካም፣ እንደ ማጠቃለያ ሀሳብ እንዲሆን ነው። አንተ ያነሳቸው ሀሳቦች እንዳሉ ያው ጥሩ ናቸው፣ አልደግማቸውም። ከዚህ ከበዓላት አከባበር ጋር በተያያዘ እንግዲህ ስርዓት የሚያበላሹ ጉዳዮችን በየጊዜው ማረምና ማስተካከል የሁላችን ድርሻ ነው መሆን ያለበት። እንደ አንድ አማኝ አሁን እኔ ችግር ሊፈጥሩ የሚችሉ ጉዳዮችን ማልተባበር ከሆነ የመፍትሄ አካል ነኝ ማለት ነው። ስለዚህ እንደ አንድ አማኝ እንደ አንድ ክርስቲያን የሚጠበቅብኝ ጉዳይ እሱን ነው። የችግሮችን ተባባሪ አለመሆን የሚጠበቅ ነው። ከዛ ባለፈ ግን ወጣ የሚሉ ጉዳዮች ሲኖር ለሚመለከተው አካል ጉዳዮችን ማቅረብ ማለት ይሄ አይሰሙኝም ምንም መፍትሄ አያመጡም ብሎ መናገር ልክ እሱ ልክ አይደለም። ምክንያቱም ተስፋ በቤተክርስቲያን አገልግሎት ላይ ተስፋ አይቆረጥም። ተስፋ ሊያስቆርጡ የሚችሉ የሚመስሉ ጉዳዮች ሊኖሩ ይችላሉ። በእርግጥ አይኖሩም ማለት አይቻልም። ግን እንደ አንድ ክርስቲያን ደግሞ ካየኸው ቤተክርስቲያኒቷ የምትመራው በመንፈስ ቅዱስ ነው፣ በእግዚአብሔር ነው፣ በምንታይ ሰዎች አይደለም። ስለዚህ በመንፈስ ቅዱስ በእግዚአብሔር የምትመራ ቤተክርስቲያን ከመሆኑ አንጻር የሚፈታበት አቅጣጫ መኖሩ ማይቀር ነው። በሆነ ጊዜ በሆነ አቅጣጫ መፈታቱ የማይስተካከል ማይቀር ነው እና ያንን እንዲፈጠር እንዲፈታ እድል ማግኘት የምንችልበት ሁኔታ እንዲኖር ሀሳቦችን ማካፈል ያስፈልጋል። አለመወሰን ነው ማለት ይሄ ብዙ ጊዜ አይተህ እንደሆነ ቅድም ስናነሳው ነበረ። በቤተክርስቲያን ዙሪያ ያለው አጠቃላይ ያሉ ጉዳዮችን ለጥቂት አገልጋዮች ብቻ ሰጥቶ መቀመጥ አለ እና ሌላ ብዙ ሰው ተመልካች ነው ብሎ በቃ ይሄ ታዛቢ ማለት ነው። እና እንደዛ የሚባል ነገር የለም እኮ። እያንዳንዱ ምእመን፣ እያንዳንዱ ክርስቲያን፣ እያንዳንዱ አማኝ የክርስቶስ አካል እኮ ነው አይደለ? የቤተክርስቲያኒቷ አባል ነው። ስለዚህ ከአጥቢያ ጀምሮ በሀገረ ስብከት ደረጃ በቤተሰብ ይሄ የምንወያይበት ነው። ለበለጠ መፍትሄ የሀሳብ ልዕልና የምናመጣበት ጉዳይ መሆን አለበት ብዬ አስባለሁ። ከዛ ውጭ ግን ይሄ ከጭፈራ ጋር ተያይዞ ከስካር ለምሳሌ አሁን ብዙ ሰዎች የሚሰክሩት በዓል አካባቢ ነው የሚገርምህ። እና ይሄ በተለይ ይሄ ለማያምኑ ሰዎች በጣም ከባድ መሰናክል ሆኖ ታየዋለህ። ብዙ ጊዜ ሰው ልክ የሆነ መስመር ሲያልፍ የምታሰናክለው ያንተ የሆነ ሰው ብቻ አይደለም፣ ያንተ ያልሆነ ሰው ጭምር ነው የምታሰናክለው። በርቀት ያለው እንዲያውም አንዳንድ ሰው ለመምጣት ፈልጎ ሳይረዳ ሳይበስል ቀርቶ በዛው ልክ ደንግጦ የሚቀር ሰው አለ እና አህዛባዊ ጠባይ እንዳይጫነን ጥንቃቄ ማድረግ ያስፈልጋል ብለን እናስባለን። ከዛ ውጭ ግን ባህልና ሃይማኖት መለየት ያስፈልጋል። በእኛ ቤተክርስቲያን ላይ እያንዳንዱ ሰው ማወቅ፣ መረዳት፣ ማስታወስ ያለበት ምንድነው ካልከኝ ሃይማኖታዊ ባህል ነው ያለን እኛ እንደ ክርስቲያን፣ እንደ አንድ ክርስቲያን እንጂ ባህላዊ ሃይማኖት ሊጫነን አይገባም። መሰረታዊ በሆነ መንገድ ላይ ሊይዘን የሚገባ መጀመሪያ ሃይማኖታዊ ባህል እንደሆነ ማወቅ ያስፈልጋል። ትልቁ ግን መረሳት የሌለበት ጉዳይ ላይ በዓላት ላይ የሚያስተባብሩ ወንድሞች፣ ማህበራት፣ የሰንበት ትምህርት ቤት አባላት ለጉዳይ የበለጠ ቅርብ ስለሚሆኑ ጥንቃቄ ማድረግ አለብን ብዬ አስባለሁ። ከሁላችን የሚጠበቅ ድርሻ ለበዓላቱ የበለጠ ትኩረት መስጠት ያስፈልጋል ብዬ አስባለሁ። ወደ ቀጣይ ሀሳባችን ብናልፍ።
መልካም ቀሲስ፣ ያው ብዙ ነገሮችን አንስተናል። እንግዲህ ያው እንደዚህ አይነት ነገሮችን ደግመን ደጋግመን ባለፈውም ስናነሳው ነበረ ከታቦት ጋርም ተያይዞ እንደዚሁም ደግሞ የጥምቀት በዓልን አክብረን ስንመለስ ጉዳዮቹን ስናነሳ ነበረ። እንግዲህ እነዚህ ጉዳዮች ደግሞ በይበልጥ ወደ ሌሎች ጉዳዩ ላይ ወደ አልተሳተፍነው ሰዎች ወይ ደግሞ በዓሉ ላይ ያልነበር ሰዎች ጋር ደግሞ አድሬስ የሚያደርጉልን የማህበራዊ ትስስር ገጽ አስጠቃሚዎች አሉ። ምናልባት ደጋግመን ስናነሳ እነሱን ለመተቸት ሁን ብለን ሳይሆን ሰዎቹ ጋር ሳይሆን ጉዳያችን እየፈጸሙት ያለው ጉዳይ ጋር መሆኑን በዚሁ አጋጣሚ ተመልካቾችም ግንዛቤ እንዲኖራቸው ነው የምለው። ወደ ቀጣይ አጀንዳ እንግባ። ቀሲስ፣ እንግዲህ ቀደም ባሉ ጊዜያቶች በተደጋጋሚ ስናነሳው ነበረ። በተለይ አርሲ ዞን ላይ በተለያዩ ጊዜያቶች ጥቃት እየደረሱ እንደዚሁም ደግሞ ምዕመናን እየታገቱ እየተወሰዱ ገንዘብም እየተጠየቀባቸው ነው የሚገኘው። ምናልባት እንግዲህ አሁን እንኳን የያዝነው እያጠናቀቅነው የምንገኘው የጥር ወር ላይ ጥር 4 እንግዲህ ያው ማንነታቸው ባልታወቁ ሰው ነው የሚባለው ወይ ታጣቂዎች ነው የሚባለው የ65 ዓመት አዛውንትም ጭምር ተገድለው ሌሎች ደግሞ እንደዚሁም የታገቱበትን ሁኔታ የቅርብ ጊዜ ትዝታችን ሆኖ ያለፍነው ነገር ነው። ምናልባት አሁን አሁን እያየን ያለነው ልምምድ ምንድን ነው ቀሲስ? እዚህ አካባቢ ምዕመናን ታገቱ እንባላለን፣ ተገደሉ እንባላለን። ከዛ በኋላ ጉዳዮቹን የሚይዝ እንደው ማንንም አላየንም። ያው እያየን ያለነው ምንድን ነው? እንደዚህ አይነት ነገሮች ሲፈጠሩ የሰብአዊ መብት ተሟጋችም የተለያዩ ሪፖርቶችን ሲያወጡ እንደው ሳይሰለቹ እያየን ነው። ምናልባት ግን ያ ሪፖርት ከመውጣቱ በዘለለ ቀሲስ እንግዲህ እነዚህ ሰዎች በአንድም በሌላ በተለይ የታገቱትን ለማስለቀቅ ብር የሚገባበት መንገድ ህጋዊ የሆነ መንገድ ነው። አብዛኛውን በባንክ ነው ዝውውር የሚፈጸመው። ያም ባይሆንም ለማስለቀቅ ግን በፌስታል ብር ይዞ ሄዶ ነው ጫካ ውስጥ ሄዶ የታገቱትን እያስለቀቁ ያሉትና ምናልባት እነዚህ ልምምዶች እዛ ያለው የሰላም አስከባሪ ገብቶ እንግዲህ እነዚህን ሰዎች በቁጥጥር አለመዋል፣ የፈለጉትን ገለው የፈለጉትን ገንዘብ ጠይቀውበት ከዛ በኋላ ደግሞ ከፈለጉም ደግሞ ገንዘብ ጠይቀው ገንዘብ እጃቸው ከገባ በኋላ ደግሞ ሰዎችን ሳይለቁ ገለውም የሚታለፍበት ጊዜ በስፋት እየተለማመድ ነውና እያየን የመጣነው ነገር ነው። እንግዲህ የተለቀቁ ሰዎች እሰየው ተለቀዋል። ከ10 ቀን እንግዲህ የጫካ ቆይታ በኋላ ነው የተለቀቁት። ቀሲስ ወደ 8 የሚደርሱ ሰዎች 1.2 ሚሊዮን ብር ከፍሎ ነው እንግዲህ መለቀቃቸው የአካባቢው ነዋሪዎች እየተናገሩ ያሉት። ምናልባት እሱ አይደለም በጣም የሚገርመው ቀሲስ፣ እንደው አካባቢው ያሉ ምዕመናን ሲናገሩ ስንሰማ በጣም የሚያሳፍረው ከዚህ ከእገታ የተረፉትን ጭምር እዛ አካባቢ ላይ የመንግስት የጸጥታ ኃይል የሚባሉ ወይ ደግሞ ሚኒሻ የሚባሉ አካል ጭምር ያስፈራሯቸዋል። እነሱ የታገቱ ሰዎችን በማስለቀቁ ሊተባበሩ አይደለም እንግዲህ ምዕመናንን ሊያስለቅቁ ሊተባበሩ አይደለም ወይ አገልጋይን ሊተባበሩ ሳይሆን እንደዚሁም የእናንተ እስርና ይሄ እንግልት እንደሚቀጥል ማስፈራሪያም ጭምር እየተናገሩ ነው ያሉትና ምናልባት እንግዲህ ይሄ ነገር ልክ ሲፈጠር በተለይ ደግሞ ለፌዴራል የመከላከያ ፖሊስ ሁሌም አቅጣጫዎች ይሰጣሉ፣ ምዕመናኑ ጥቆማ ይሰጣሉና ያ ጥቆማ ከደረሰ በኋላ አይደለም እንግዲህ የጸጥታ ኃይሉ ሄዶ እዛ አካባቢ ላይ እርምጃ የሚወስደው። ጉዳዩ ከሆነ በኋላ እገልሃለሁ እየተባለ እያስፈራሩት ከተገደለ በኋላ ነው መከላከያ የሚሄደው። ትታገታለህ በዚህ በኩል እንዳላይ ብሎ ሲያስፈራራ ወይ ደግሞ ምልክት ሲደረግበት አይደለም ምልክት አድራጊ የሚፈለገው፣ ምልክት አድርጎ ጉዳዩን ከፈጸመ በኋላ ነው እየተፈለገ።
እሱም አይገኝም እንጂ።
አዎ። ስለዚህ እሱም ከሆነ በኋላ ምንድነው ምናልባት ቀደም ሲል ደጋግመን ስናነሳው ነበረ፣ ሰዎች እንደው የአስክሬን ለማግኘት አፈላላጊ የሆኑበት የጸጥታ ኃይሉ የሆነበትን አጋጣሚዎች እየተመለከትን ነው። እንግዲህ ምናልባት ብሩ ለባለቤቱ እዚህ ስንሰማ 8 ሰው ለማስለቀቅ 1.2 ሚሊዮን ብር ተከፈለ ሲባል ሰው ለ8 ሰው አካፍሎ አህ ቀላል ብር ነው ልንል እንችላለን። እነዚህ ሰዎች ግን ገበሬ መሆናቸው የገበሬ ልጆች መሆናቸው በራሱ ይሄ ብር በምን ያክል ደረጃ ከየት ተፈልጎ እንደሚገኝ ደግሞ በጣም አሳሳቢ ነው። ምናልባት እንደ ቤተክርስቲያን ልጅነታችን እንግዲህ መፈታታቸው ሰየው ነው። ግን ይሄ ቦታ በተለይ እንግዲህ አርሲ ዞን በተለይ ይሄ ሽርካና ሮቤ ወረዳ ምንድነው ቀጣይሳ የሚሆነው ነገር ብለን ስናስብ ሁሌም ያሳስበናል። እዛ አካባቢ ክርስትናን ለማጥፋት ሁን ተብሎ እየተሰራ ያለ ስራ፣ የኦርቶዶክስ አማኝ እንዳይኖር ሁን ተብሎ የሚሰራ ስራ እንዳለ፣ ፕሮጀክት ተነድፎለት የሚሰራ ስራ እንዳለ ደጋግመን እያየን ያለ ነውና ምናልባት በመፈታታቸው ከነበሩበት ከታገቱበት ቦታ ቆይቶ ሲወጡ እሱ ደስ ይለናል። ግን ከዛ በኋላ ጉዳዮቹን እንኳን መጥተው ለማስረዳት በጣም በፍርሃት የሚሸበቡበት ጉዳዮችን ለመንገር በምን አይነት መልኩ ቆይታ እንዳደረጉ፣ ብሩ በምን አይነት መልኩ እንደተሰጠ፣ ብሩን የከፈለው የነዚህ ቤተሰብም ለመናገር የሚቸገርበት ከዛ ቆይታ የሚመጡ ሰዎች እንደው ይህንን ተውትና የቆዩበትን ቆይታ አይደለም ክርስትናቸውን በአግባቡ የማይገልጡበትን ነገር አድርገው ነው የሚለቋቸውና ብዙዎች በፍርሃት የነበሩበትን ከተማ ለቀው መውጣት ከዛ በኋላ ክርስትናቸውን በአግባቡ እንዳይኖሩ የማድረግ ስራ እየተሰራ ነውና እኔ አሁንም እንግዲህ ሰሚ ካለ አሁንም እንጮዋለን። እንደ ማህበረ ቅዱሳን ሚዲያም የምንናገረው ደጋግመን ይሄን ጉዳይ ነው። ምናልባት አካባቢ ላይ ያሉ የሚንቀሳቀሱ በተለይ እነዚህ ጥቁምታ እየደረሰባቸው ያሉ የመንግስት መዋቅር ያሉ ሰዎች ውስጥ ያሉ ሰዎች እርምጃ ሊወሰድባቸው ይገባል። ይህንን ደግሞ የፌዴራል መንግስትም ይሁን የክልሉ የጸጥታ ኃይል ጭምር ጉዳዮችን በጥልቀት መመልከት አለበት። ራሱንም የሚያስነቅፍ ስለሆነ ማለት ነው። ምክንያቱም መዋቅር ውስጥ የጸጥታ ኃይል ውስጥም ያለ ከሆነ ይሄ አሰራር እነማን ናቸው እዛ አካባቢ ያሉት፣ በትክክለኛ ጥቁምታ የደረሰኝ እነማን ላይ ነው፣ ያን ሰው መከታተልና እርምጃ መውሰድ ግን ቀዳሚ ተግባር መሆን መቻል ነው ያለበት። ቀሲስ እንደው እንዳጠቃላይ ያው አጠር አድርገን ነው የምናየው። በእርግጥ እዚህ ላይ ምንድን ነው የሚሉት? ያው በመፈታታቸው እጅግ ደስ ይለናል። ብዙዎችን እንግዲህ በህይወትም ስላጣን እዚህ ቦታ ላይ ማለት ነው።
አዎ፣ ሶስት ነጥቦችን ብናነሳ ጥሩ ነው ብዬ አስባለሁ። በተለይ በዚህ በአርሲ ሮቤ ወረዳ ላይ እና በሽርካ አካባቢ ላይ በተደጋጋሚ የሚከሰት የሚፈጠር ያው የግድያ ሁኔታዎች ያው ይደመጣል። ብዙ ጊዜ የምናቀርበው የነበረ ሀሳብ ነው። በእርግጥ ረዘም ያለ ጊዜም የቆየ አካባቢ ችግርም ያለበት ነው።
ከቅርብ ጊዜ ወዲህ ግን እንደምታየው ያው እንደ ሰው ይታሰራሉ። በተለየ መንገድ ጭምር ደግሞ ይሄ ክርስቲያን በመሆናቸው ምክንያት ደግሞ ጫና ከሚደርስባቸው ቦታዎች መካከል ያሉ ክርስቲያኖች የሚነሱት በዚህ አካባቢ ነው የሚነሳ ብዙ ጊዜ። ስለዚህ በአጠቃላይ በዚህ በአርሲ አካባቢ ላይ ብዙ የሚነሱ ዘርፈ ብዙ ችግሮች እንዳሉ ይታወቃል። በተለይ ከአክራሪ እስልምና ጋር ይሄ ከኔ ውጭ ሌላ ሰው አይኑር የሚል ስሜት ያላቸው ግለሰቦች ጋር ተያይዞ የሚነሳ እንደ አንድ ችግር የነበረ ነው። በዚህ የተነሳ ብዙ እህቶች፣ ወንድሞች፣ ብዙ ክርስቲያኖችን እንደሞቱ እንደተገደሉ ይታወቃል። ይሄ ከዛ ደግሞ ያለፈ እንደምታየው ነው የጸጥታ ሁኔታው ደግሞ የተበላሸ ሲመጣ ይታገታሉ። እንግዲህ ሰው እኮ መቼም ልክ ባይሆንም በሕይወት ሲተርፎ ጥሩ ነገር ነው። ይኸው ያን እድል ደግሞ ማያገኝ በጣም ብዙ ሰው አለ እንደምታውቀው። ስለዚህ ስንት ናቸው ወጥተው ሳይመለሱ የቀሩት በየበረሃው የት እንዳሉ የማይታወቁ ብዙ ሰዎች እንዳሉ ይታወቃል። እና የሚገርም ደግሞ ከዚህ ከስደቱ ማነው ከዚህ ከተያዙ በኋላ ወይም ደግሞ ከሞት የተረፉ ደግሞ ወደ ከተማ ሲመለሱ ሲመጡ ደግሞ እንደዚሁ በሁለት መንገድ ነው ማስፈራሪያ የሚቀርብላቸው። አንደኛ በእነዚህ በታጣቂዎች በየጊዜ ያልተቋረጠ ማስፈራሪያ ይመጣል። ስለዚህ ተረጋግተህ መኖር አትችልም። በጣም እንትን ነው የስጋት ኑሮ ነው የምትኖረው። ሁለተኛ ደግሞ በመንግስታዊ መዋቅር ላይ ያሉ ግለሰቦች ደግሞ መንግስታዊ መዋቅርን ተገን አድርገው ብዙ ጊዜ ሃይማኖታዊ ጉዳዮቻችን ማስፈጸሚያ የሚያደርጉበት አኳኋን አለ። እንዲያውም በትክክል እርምት መወሰድ ያለበት ጭምር መስተካከል የነበረበት አንዱ ይህን ነው። በተደጋጋሚ ስንናገር የነበረ ነው፣ ይታወቃል። አካባቢ ላይ የቆየም ጉዳይ ስለሆነ እና አሁንም ይሄ ነው የቀረበው። በተለይ በሽርካና በሮቤ ላይ ይሄ ነው የሆነው። የተገደሉ አሉ፣ የታገቱ አሉ፣ እንግዲህ እንደወጡ የቀሩ አሉ፣ የተመለሱ ደግሞ አሉ እና መስተካከል መታረም የነበረበት ነገር ግን እስካሁን ድረስ የቀጠለ ጉዳይ ነው። እኔ ተያይዞ ሀሳቦች ባነሳ ጥሩ ነው። አንደኛ ማነሳው እንደ ሀገር አጠቃላይ በተለያዩ ቦታዎች ጦርነቶች አሉ። ያው እንዲነገር የሚፈለግ ባይፈለግም አለ፣ የምትደበቅ ጉዳይ አለም። ይሄ በዓለም አቀፍ ሚዲያዎች ላይ የዜና አውታሮች ላይ በተደጋጋሚ የሚዘገብ የሚቀርብ ሀሳብ ነው። ደግሞ እኛ የምናየው የምንኖረው ነው። የሚገርምህ እንደ ልብ ሰው መንቀሳቀስ የማይችልበት አጋጣሚ ይፈጠራል። ከጫፍ እስከ ጫፍ ጦርነት ያለበት ነው፣ ውጊያ ያለበት ሀገር እንደመሆኑ ታያለህ። በዚህ መሀል ላይ ብዙ ሰው እንደሚያልቅ ይታወቃል። እንግዲህ ጦርነት ሲኖር ውጊያ ሲኖር መቼም ዝም ብሎ አይደለም። በዛ መካከል ታጣቂና ታጣቂ ብቻ አይደለም ዋጋ የሚከፍለው፣ እዛ ውስጥ ደግሞ በጉዳይ ምንም የሌለበት ሰው ጭምር ነው የሚያልቀው። እና ከሰሜኑ ከትግራይ ጦርነት ጋር ተያይዞ እንደው የቅርብ ጊዜ ብናነሳ ከዛ ተያይዞ እስካሁን ድረስ በሚሊዮን የሚቆጠር ሰው እንደሞት ይታወቃል። ይሄ እና እዛ ውስጥ ያለው የክርስቲያን ሞት ደግሞ ምን ያህል ከባድ ሊሆን እንደሚችል፣ ምን ያህል ደግሞ በኑሮ ደረጃ ዋጋ ሊያስከፍል እንደሚችል በቀላሉ የሚታለፍ ሀሳብ አይደለም። ከዚያ ያቀረበው ደግሞ ረሃብ ደግሞ ይሄ ሰው ሰራሽ ረሃብ ደግሞ በኢትዮጵያ ላይ ተደጋጋሚ ነበር፣ አሁንም ጭምር አለ። ጦርነቱ ውጊያው ወደ ውጊያ የፈጠረው አንዱም በረሃብ የሚያልቅ ሰው ደግሞ ከጊዜ ወደ ጊዜ በጣም እያየለ ቁጥሩ እየጨመረ መጥቷል ነው። በተለይ የፖለቲካ ልዩነትን ፈጥረው የእልህኝነታቸውን መወጣጫ የሚያደርጉት በምዕመናን ነው ብዙ ጊዜ እንደምታውቀው። ለዚህ ያን ያደርጋሉ። በቀጥታ ማግኘት ያልቻሉትን አካል የነበራቸውን ስሜት የሚያራግፉበት ያው በተገኘው ይሄ ራሱ ነግዶ ሰርቶ ወጥቶ ወርዶ የሚኖረውን ምዕመን ላይ ነው ብዙ ጊዜና ያንን መታረም ያለበት ጉዳይ ዝም መባል የሌለበት ጉዳይ እንደሆነ እናስባለን። እንደ ቤተክርስቲያንም በተደጋጋሚ ሀሳቡ ቀርቧል። ያው ሰሚ ግን አልተገኘም። ቤተክርስቲያናችን ለቤተክርስቲያንም ምንም የሰላም ጥሪ አላቀረበችም ለመውሰድ ልክ አይደለም። ቀርቧል። ከቅዱስ አባታችን ጀምሮ በተደጋጋሚ የተለያዩ ብፁዓን አባቶችም ጭምር የሰላም ጥሪ ሲያቀርቡ ነበረ። መመካከሩ ይሻላል፣ መነጋገሩ ይሻላል፣ የፖለቲካ መፍትሄ የሚያስፈልገውም ከሆነ ወደዛ መሄድ ይሻላል የሚል ሀሳብ ሲቀርብ ነበረ። ነገር ግን እስካሁን ድረስ ሰሚ አልተገኘም። እንግዲህ አሁን በሚዲያ በዚህ ልክ ሀሳብ ማናቀርብበት ሌሎች መፍትሄዎች ደግሞ ሊያስፈልጉ የሚችሉበት አኳኋን ይኖራል። ከዚህ ከአርሲና ከሮቤና ከሽርካ ወረዳ ግን የምንወስድ ነጥብ ምንድን ነው መሰለህ? አሁንም የክርስቲያኖች ሞት መቀጠሉ ነው የምናየው። መሰደዱ አለ፣ ይሰደዳሉ፣ በዛ ደግሞ ይገደላሉ። ይሄ የቀጠልበት ሁኔታ ነው ያለው። ይሄ መታረም መስተካከል ያለበት ጉዳይ ነው እናስባለን።
መልካም ቀሲስ፣ ወደ መጨረሻ አጀንዳችን እንግባ ካለን ሰዓት አንጻር። እንግዲህ ያው ቅዱስነታቸው የህንድ ማላንካራ ኦርቶዶክስ ክርስቲያን እንግዲህ ልኡካንን በጽሕፈት ቤታቸው ተቀብለው አነጋግረዋል። ምናልባት እሱን አጠር አድርገን ስንመለከት ቀሲስ፣ በተለያዩ የዓለማችን ክፍል የሚገኙ እንግዲህ አኃት አብያተ ክርስቲያናት እንዳሉ ይታወቃል። ከነሱ ልምዶችን የምንወስድበት የተለያዩ ግንኙነቶች ነበሩን። እንደሚታወቀው በተለይ የ2012 ዓ.ም. የኮቪድ እንግዲህ ከተከሰተ በኋላ ያው ከብዙ አኃት አብያተ ክርስቲያናት ጋር የነበረን የዚህ የሁለትዮሽ ግንኙነት እንግዲህ በአንድም በሌላ እየላላ መጥቷል። ከዛ በኋላ ደግሞ በርካታ ነገሮች በርካታ ምክንያቶችም ያው የሚቀርቡ ነው የሚሆነው። ምናልባት ቀሲስ አሁን ባለች ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከገጠመን ፈተና ለመውጣት ሀገርም እንደ ሀገር ካላት እንግዲህ አሁን ካለችበት ነባራዊ ሁኔታ ውስጥ ሆነን ቅድስት ቤተክርስቲያን ይህን ፈተና እንዴት ነው መሻገር የምችለው የሚለውን ነገር እንግዲህ ለማየት በተለይ እንደዚህ አይነት ግንኙነት መሰረታዊ ናቸው ብለን እናስባለን። ያለፉት ጊዜያቶች ስናነሳው ነበር። በተለይ የዚህ የውጭ ግንኙነቱን ቶሎ ቶሎ መገናኘትና ነገሮችን እንግዲህ የሚገጥሙን ፈተናዎች እስካሁን ያለፍናቸውን ፈተናዎችም ከዚህ በኋላ ሊገጥሙ ከሚችሉ ፈተናዎችስ እንዴት ነው መውጣት ያለባት ቤተክርስቲያን የሚለውን ጉዳዮች እንደው የመፍትሄ ሀሳብ በማፈላለጉ ደረጃ ዓለም አቀፍ የሆኑ ተሞክሮችን መቅሰም ይገባናል ስንል ቆይተናል። እና ምናልባት እንግዲህ ያው የህንድ ልኡካን እዚህ መጥተዋል። እንግዲህ ከመጡ በኋላ በተለያዩ ጉዳዮች ላይ ነው እንግዲህ ምክክር ያደረጉት። ምናልባት እነዚህ ምክክር የተደረገባቸው ቀደም ሲል እርሶም ሲያነሱት ነበር፣ የዚህ የሰላም ጉዳይ አንደኛው ጉዳይ ነው። እንግዲህ በሰላም ጉዳይ ብዙ ልምምዶች ነበሩን ከዚህ በፊት የነበሩ በጣም ብዙ ልምምዶች ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ብዙ ጉዳዮችን አስተላልፋ የምትሰጥበት ወይ ደግሞ ለአኃት አብያተ ክርስቲያናት ብዙ ልምዶችን እንዲቀስሙ የምታደርግበት ልምምድ ነበር። ከቅርብ ጊዜ ወዲህ ግን እጅግ ፈተና ውስጥ ነው ያለ ነው። ምናልባት እንግዲህ ይሄ የፖለቲካ ለውጥ በመጣ ቁጥር ቅድስት ቤተክርስቲያን ትፈተናለች። እንደሚታወቀው በሀገራችንም በመላው ዓለም የምትገኝ ቤተክርስቲያን ይሄ የፖለቲካ ርዕዮት በተንቀሳቀሰ ቁጥር እንግዲህ ቤተክርስቲያን አንደኛውን ጉዳይ ከሚንቀሳቀስባቸው ቦታዎች አንዷ ነች። ምናልባት እኛ የኢትዮጵያውያኖች እንግዲህ ብዙ ልምዶች ነበሩን። ያለፉት ስርዓቶች ሲቀያየሩ የነበሩ ነገሮች የቤተክርስቲያን ስርዓት አብሮ ምንድን ነው ስናስኬድ የነበረው የሚለውን ነገርም የምንመለከተው እንግዲህ እንደ አኃት አብያተ ክርስቲያናት ልምምድ ሲሆን ደግሞ ብዙዎች ልምድ ወስደው ከኛ የተማሩበት ነበር። አሁን ላይ ደግሞ በተለይ በዚህ ከጸጥታው ጋር ተያይዞ እየደረሰብን ካለው ተጽዕኖ አንጻር ምንድን ነው መውሰድ ያለብን፣ ከሌሎች አኃት አብያተ ክርስቲያናት ጋር በምን መልኩ ነው መመካከር አለብን የሚለውን ጉዳይ እንግዲህ በስፋት ጥሩ ነገር ያገኘንበት ነው ይሄ ምክክር ማለት ነው። ምናልባት ቀሲስ እንደው ሌሎች እሳ የምክክር ጉዳዮች በተለይ እንግዲህ አሁን ልዑኩ ወደዚህ ወደ ኢትዮጵያ መጥቶ ነው የተገናኘ ነውና ምናልባት እኛሳ በተለይ ከዚህ የሚወጡ ልዑካን ያው ለተለያዩ ተልእኮች ሲወጡ ቆይተዋል። ቅዱስነታቸውን ጨምሮ እንግዲህ ሌሎችም ሊቃነ ጳጳሳት ወደ ውጭ እየወጡ የተለያዩ ልምዶችን ይዘው ሲመጡ አይተናል። ምናልባት ልምድ መቀያየሩ ይሄ የልምድ ልውውጡ ጥሩ ሆኖ ሳለ በእንደዚህ አይነት ጉዳይስ በተለይ ደግሞ በተደጋጋሚ የእኛ ልዑክ ሊወጣበት የሚችለው ነገር ቢመቻች ምንድነው ለቤተ ክርስቲያናችን የሚኖረው በተለይ አሁን ዘላቂ መፍትሄ የሚፈልጉ ብዙ ችግሮች ስላሉ ማለት ነው። እሱን እንዴት አገኙት? እሱን አንስተን እናጠቃልላለን ቀሲስ።
መልካም፣ እንግዲህ ከብፁዕ ቅዱስ ባስልዮስ ማርቶማ ማቴዎስ ሶስተኛ ያው የተላኩ ልዑካን ናቸው የመጡት። ከቅዱስ አባታችን ጋር ተገናኝተዋል። በተለይ ከፍትህ ጋር ከሰላም ጋር ተያይዞ ሀሳቦችን ተወያይተዋል። የበለጠ ዓላማው ምንድን ነው? በዚህ በኮሮና ቫይረስ ጋር ተያይዞ እንዲሁም ደግሞ በሀገራችን በተፈጠረው የፖለቲካ ለውጥ ጋር ተያይዞ የተቋረጠውን ግንኙነት መቀጠል የሚቻልበትን ሁኔታ እንዲኖር ነው ትልቁ ነጥብ እሱ ነው። ስለዚህ ቀጣይ ጊዜ ላይ ለሚኖረው መገናኘት መንገድ እንዲከፍት ትልቅ እድል የፈጠረበት ሁኔታ ነበረ። እንግዲህ የበለጠ ነው የአብያተ ክርስቲያናቱ አንድነት ከመቼም ጊዜ የበለጠ እንዲጠናከር የሚያስፈልግበት ጊዜ አሁን እንደሆነ ሀሳብ የቀረበበት ሁኔታ ነበረ። እንግዲህ ቅዱስ አባታችንም መልእክት አስተላልፈዋል። እንዲሁም ደግሞ ለህንድ ቤተክርስቲያን ፓትርያርክም ጭምር ያው ስጦታ ሰጥቷል። በዚህ በውይይት ላይ በነገር ላይ ሌሎች ብፁዓን አባቶችም ነበሩ። በእኛ በኩል ላይ አቡነ አብርሃም ነበሩ። እንዲሁም ደግሞ ብፁዕ አቡነ መልከ ጼዴቅም ጭምር የነበሩበት ሌሎችም በስራ ኃላፊነት የሚታወቁ አባቶችም የነበሩበት ሁኔታ ነው። ትልቁ ስታነሳው እንደነበረም ተገናኝቷል የሚለው ሀሳብ በትክክል የሚናቅ ጉዳይ አይደለም። በአብያተ ክርስቲያናት መካከል ላይ የሚደረገው ግንኙነት የበለጠ መጠናከር ያለበት ነው። ምክንያቱም ጥቅሙ የበለጠ ስለሚሆን ነው። በተመሳሳይ ትምህርት ላይ ያሉ አብያተ ክርስቲያናት ሐዋርያዊ ተልዕኳቸው የሚያቀላጥፉበት አቅማቸው ከጊዜ ወደ ጊዜ ስለሚያሳድግላቸው ያንን የበለጠ እውን ለማድረግ መገናኘታቸው መናቅ የለበትም፣ በጣም አስፈላጊ ነው የሚል ሀሳብ እንወስዳለን። የሚገርምህ በእኛ ቤተክርስቲያን ብቻ አይደለም። አሁን የእኛ ልዑካን ሂደው የሚሰጧቸው ተሞክሮች አሉ። በተለይ ከዚህ ጋር ከስርዓት አምልኮ ጋር ተያይዞ ያ ብቻ አይደለም። ከዓመት እስከ ዓመት ያልተቋረጠ የስርዓት አምልኮ አለን እኛ ጋር 365 የምንከተለው አለን። እንዲሁም ደግሞ ቤተክርስቲያን ራሷ ለሀገር የሰጠችው አበርክቶ ጋር ተያይዞ ብዙ የሚነሱ ጉዳዮች ይነሳሉ በተለያየ ጊዜ ላይ ሲሄዱ።
እኔ ምናልባት የመጡት ልዑካን ህንዳውያን ከመሆናቸው አንጻር ወይም የህንድ ቤተክርስቲያን ማላንካራውያን ከመሆናቸው አንጻር ብዙ ጉዳዮች አሉ የምንወስዳቸው ብዬ አስባለሁ። እኛ የምንሰጠው እንዳለ ሁሉም ከነሱ ደግሞ በጣም ብዙ የሆኑ ጥንካሬዎች አሉ ብዬ አስባለሁ። በተለይ ደግሞ እንደምታስታውሰው የተሐድሶ መናፍቃን እንቅስቃሴን የቆረጡበት መንገድ ዋጋ ቢያስከፍላቸውም ግን ላያዳግም የቆረጡበት መንገድ የሚደነቅ እንደሆነ ማሰብ ያስፈልጋል። አሁን እኛ ጭምር የምንፈተንበት ግን ከነሱ መውሰድ ያለብን ትልቅ ጉዳይ ነው ብዬ
ያን ፈተና እንዴት እንዳለፉት ቅድም የማነሳውን ጉዳይ አንዱ ቀሲስ ይቅርታና እሱ ነው። በተለይ ፈተናዎችን እንዴት ማለፍ እንደሚቻል መገናኘታችን ትልቅ ትምህርት ነው የምንወስደው። ያው ማላንካራን ስናነሳ በተደጋጋሚ የዚህ የተሃድሶ እንቅስቃሴ እንግዲህ እዛ አንድ ግብ መጥቷል ተብሎ ግን ዋና እንግዲህ ብልቱን አግኝተው ደግሞ እነሱ ምንድን ነው የሚባለው የሆነው ነገር ምንድን ነው የሚለውን ጉዳይ በደንብ ከኛ በበለጠ እየተረዱ ናቸው። ይቅርታ በማልገባው።
በትክክል አዎ፣ በትክክል ምንም ችግር የለውም። ስለዚህ የበለጠ ጥንካሬ ይሄ ችግሮቻቸውን ከማለፍ ጋር ተያይዞ ከኛ የተሻለ ልምድ አላቸው ብሎ መውሰድ ይቻላል። ይሄ የሚታወቅ ዓለም ሁሉ የሚያውቀው ጉዳይ ስለሆነ በተለይ ደግሞ የሚገርምህ እንደ ሀገር ይገጥማቸው የነበረ የሰላም ችግር ላይ የመፍትሄ አካል መሆን የሚችሉበት አቅም ፈጥረዋል። እነሱ እንደ ቤተክርስቲያን ይገጥማቸው ነበረ፣ ከመንግስትም ከተሐድሶ መናፍቃን እንቅስቃሴ የሚገጥማቸው የነበረ ችግር ያለፉበት በጣም ጠንካራ የሆነ እሴት አለን። ያን መውሰድ ይቻላል ነው። ትልቁ ግን የምታየውና መወሰድም ያለበት በስራ የፈረሰባቸው ጉዳይ ለመፍታት የሄዱት በስራ ነው። ስለዚህ ተቋማትን ወደ መገንባት ተቋማትን ወደ ማጠናከር ነው የሄዱት እነሱ። የሚገርምህ እና በጣም ከፍተኛ የሆኑ ቁጥር ያላቸው ተቋማት አሏቸው፣ ማስተማሪያዎች አሏቸው፣ ትምህርት ቤቶች አሏቸው፣ ኮሌጆች አሏቸው። የሚገርምህ ከኮሌጅ ስለ ደግሞ በተለያየ ዘርፍ ላይ ከ medical ጀምሮ ማለት ነው እና የሚናቅ አይደለም። የሙታን ልጆች ደግሞ እንደዚሁ ማሳደጊያ ተቋማትም አሏቸው በጣም በከፍተኛ ቁጥር የሆነና የሚናቅ አይደለም። ቤተክርስቲያኒቷ የበለጠ ሐዋርያዊ ተልእኳን ማስፋፋት የምችልበት አቅም ለማኖር ተቋማዊ የሆነ ቅርጿን ማሳደግ ላይና መጠበቅ ላይ ማተኮር እንዳለብን ትልቁ የምንወስደው ተሞክሮ ስለሆነ ግንኙነቱ መቀጠል ያለበት ይበል የሚያሰኝ ለቀጣይ ጊዜም ብዙ ነገር ይዞ እንደሚመጣ ተስፋ እናደርጋለን።
መልካም ቀሲስ እናጠቃል አይደል? ክቡራንና ክቡራት ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። የዛሬን መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።